على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه. قال الله تبارك وتعالى: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. قال الله أصدق القائلين في سورة البقرة بعد أن أقول بسم الله الرحمن الرحيم: وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ علم آدم የተሰኘው ፕሮግራማችን ነው። አደምን አስተማረው ይላል። ሱረቱል በቀራ ምዕራፍ 2 ቁጥር 31 ላይ ያለውን ኃይለ ቃል መሰረት አድርገን ነው። ዛሬ ክፍል 7 ላይ ደርሰናል። በጌታችን መልካም ፍቃድ ረመዳናችን እየተዋበ ነው። ረመዳናችን እየደመቀ ነው። አላህ መልካም ስራችንን ይውደድልን። በቁርአን የምንበራ ትውልዶች አላህ ያደርገን። አእምሯቸውን የሚጠቀሙ፣ የአደም ዓለይሂ ሰላም አይነት ስብዕናን የሚላበሱ እውነተኛ የአደም ዝርያዎች ከሚሆኑ አላህ ሁላችንንም ያደርገን። አሚን ያ ረበል ዓለሚን። ሱረቱል በቀራ ምዕራፍ 2 ቁጥር 34 ላይ ነበር ያቆምነው። وإذ قلنا للملائكة اسجدوا لآدم واذكر حين قلنا، يعني وإذ قلنا واذكر إذ قلنا للملائكة اسجدوا لآدم፣ ለመላእክት ለአደም ስገዱ ባልናቸው ጊዜ የሆነውን አስታውስ። فسجدوا ያለምንም ማቅማማት فسجدوا ሰገዱ። إلا إبليس ኢብሊስ ሲቀር፣ أبى واستكبر፣ أبى refuse አደረገ፣ ተቃወመ። واستكبر ኮራም፣ وكان من الكافرين ከካፊሮችም ጎሳ ነበር፣ ቡድን ነበር። يعني وكان من الكافرين كان من زمرة الكافرين ማለት ነው። መልካም፣ ይህንን አያ ጥቂት እንዳስሰዋለን። መላእክት ለአደም ለክብሩ ስገዱ በተባሉ ጊዜ ወዲያውኑ ተግባራዊ ያደረጉት። ኢብሊስ أبى ይላል። أبى ማለት refuse አደረገ ማለት፣ أبى إلا ከሆነ ደግሞ በጣም strong የሆነ ተቃውሞ ነው። በፍጹም I'm not gonna do it at all ማለት ነው። በፍጹም አላደርገውም ማለት ነው። ሌላ ስፍራ ላይ እንደዛ ይላል። እኛ ግን ሱረቱ በቀራ ብቻ ነው ለጊዜው ትኩረት የምናደርገው። واستكبر፣ أبى بجوارح يعني በአካሉ አላደርገውም ብሎ ተቃወመ። واستكبر deep inside استكبر፣ استكبر يستكبر استكبارا ማለት he shows arrogance ማለት ነው። በልቡ በውስጡ ኩራተኛ መሆንን ፈለገ። ኩራትን demonstrated ማድረግ ፈለገ። መኩራትን ፈለገ። واستكبر በውስጡ ኮራ። የጌታን ትእዛዝ አልቀበልም አለ። ለአደም አልሰግድም አለ። وكان من الكافرين። አዎ፣ ከጥንት ጀምሮ አመስጋኝ ካልሆኑ ፍጡሮች ነበረ ይለናል። እኔ ጥያቄ፣ ኢብሊስ ለምንድን ነው በአደም ዓለይሂ ሰላም ላይ የቀናው? ምንድን ነው ያስቆጨው ነገር? አደም ዓለይሂ ሰላም አባታችን ከኢብሊስ የነጠቀው ነገር ምንድን ነው ብለህ ስታስብ፣ was it all about materialism? ስለ ቁሳዊ ጉዳይ ነበር? Was it all about authority? ምድርን ተቆጣጥሮ በስልጣን ስለ መግዛት ነበረ? ዛሬ በስልጣን እንደሚባሉት ማለት ነው። Absolutely not። ዓለማዊ ጉዳይ አልነበረም። የአደም ዓለይሂ ሰላምና የኢብሊስ ጸብ ዓለማዊ አይደለም። ወንድሞች በደንብ አድምጡኝ። ኢብሊስ ለአደም ጠላት የሆነው፣ ለአባታችን ጠላት የሆነው በቁሳዊ ጉዳይ አይደለም፣ በስልጣን ጉዳይ አይደለም። አደም ዓለይሂ ሰላም was given a spiritual responsibility። አደም ዓለይሂ ሰላም መንፈሳዊ ኃላፊነት ተሰጥቶት ነበር።
የሰው ልጆች ሁሉ አባት እንደመሆኑ መጠን ለሰው ልጆች መንፈሳዊነት ማለት ምን ማለት ነው? ማለትም ለጌታ ክብር መውደቅ፣ ለእርሱ መተናነስ፣ ጌታን መገዛት፣ ለትእዛዙ ማደር ምን ማለት ነው የሚለውን በተግባር ሊገልጥ ነው የመጣው አደም ዓለይሂ ሰላም። አላህ ለአባታችን ለአደም ዓለይሂ ሰላም የሰጠው ስልጣን የመንፈሳዊ መሪ የመሆን ስልጣን ነው። Spiritual leader የመሆን ነው። Spiritual responsibility ነው የተሰጠው። He was chosen for spiritual leadership፣ ለ spiritual service፣ ለመንፈሳዊ አገልግሎት፣ ለመንፈሳዊ መሪነት ነው የታጨው። አደም ዓለይሂ ሰላም ይሄ ስልጣን ሲሰጠው የአደም መፈጠር ዓላማው ምንድን ነው ካልን ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን የሚለው ሱረቱል ዛሪያት ምዕራፍ 50 ቁጥር 56፣ ጅኖችም ሰዎችም የተፈጠሩት ለጌታ አምልኮ ነው ይላል። ማን ነው አደም ዓለይሂ ሰላም ለመንፈሳዊነት ምሪት መሪነት ተመርጦ ሲያበቃ ኢብሊስ ትልቁ ችግር የነበረው why Adam is given recognition፣ ለምንድን ነው አደም ከኔ የበለጠ መንፈሳዊ እውቅና የተሰጠው? በአዳምና በኢብሊስ መካከል የነበረው ጦርነት it was all about recognition፣ የእውቅና ጉዳይ ነው። በደንብ አድምጡኝ። በተለይ በየትኛውም ሃይማኖት ያላችሁ መንፈሳዊ አገልጋዮች ነን የምትሉ፣ በእስልምና ያላችሁ ኢስላምን serve የምታደርጉ ወንድሞች ትኩረት ልትሰጡት ይገባል። አደም ዓለይሂ ሰላም ከመፈጠሩ በፊት ኢብሊስ በአምልኮ በመላቁ ከመላእክቶች ጋር ሁላ እስኪሆን ድረስ አድርሶታል ብያችሁ ነበር። አደም ዓለይሂ ሰላም ሲፈጠር ከጭቃ ሲገኝ ይህን ክስተት ተመልክቷል። አደም ከመፈጠሩ በፊት ምድርን የሚያስተዳድር፣ መንፈሳዊ ስልጣን የሚሰጠው፣ እውቅና የተሰጠው፣ ከጌታ ዘንድ ለሰው ልጆች ሁሉ መንፈሳዊነት ማለት ምን ማለት ነው የሚለውን የሚያስተምር፣ በተምሳሌትነት የሚገለጥ አደምን እንደሚፈጥረው ኢብሊስ አውቋል። ጸቡ ለምንድን ነው አደም ከኔ የበለጠ መንፈሳዊ እውቅና የሚሰጠው? ወንድሞቼ፣ recognition is a big part of pride። የኩራት ትልቁ መገለጫ እኔ ልታወቅ የሚል ስሜት ነው። እውቅናን መሻት ነው። እውቅና እንዲሰጠን መድከም ነው። እኔ ነኝ እውቅና ሊሰጠኝ የሚገባው፣ መንፈሳዊ መሪ በምድር ልሆን የሚገባው እኔ ነኝ። ምክንያቱም አደምም ሆነ ኢብሊስ መለኢል አርድ ናቸው፣ ምድርን የሚሞሉ ናቸው። ምድርን የሚሞሉ ናቸው። መላእክት መለኡል አላ ናቸው፣ ሰማይን የሚሞሉ ናቸው። ስለዚህ በምድር ላይ መንፈሳዊነት መሪነት የሚገባው ለኔ ነው። ዛሬ እኮ ብዙ መስጂዶች ውስጥ ያሉ ጸቦች ለእኔ እውቅና ተሰጥቶኝ እኔ መስጂዱን ማስተዳደር አለብኝ። የሚገርማችሁ ሌላ እምነት ብትሄዱ ብዙ ቤተክርስቲያን ውስጥ ያለ ጸብ ቢኖር መሪ ጌታ ይምሩ ወይስ ካህኑ ይምሩ፣ እሳቸው ይምሩ ወይስ እኔ ልምራ የሚል ከባድ ጸብ ውስጥ ነው ያሉት። ሁሉም ግን መንፈሳዊ አገልግሎት ነው የምናገለግለው ነው የሚለው። አያችሁ፣ የኢብሊስ ጠላትነቱ የጀመረው መንፈሳዊ ስልጣን ለምን ለአደም ተሰጠው? ዛሬ በየመስጂዶቻችን እያመሰን ያለው እኔ ልታወቅ፣ እኔ ብቻ ልንገስ፣ የኔን ቃል ብቻ አድምጡኝ፣ ለእኔ እውቅና ያልሰጣችሁ እንደሆነ እስልምናችሁ ራሱ ያጠራጥረኛል የሚል action የሚያሳዩን ሰዎች አሉ። እውቅና ይሰጠኝ የሚል በዲን ስም፣ እውቅና ካላገኘው የሚል በሃይማኖት ስም የሸይጣን አሰራር ነው። የኢብሊስን መንገድ መከተል ነው። ወንድሞቼ፣ አቤልና ቃይል በምን ምክንያት ነው የተጣሉት? ቃቤል አቤልን የገደለው ለምንድን ነው ታውቃላችሁ? ለጌታ ያቀረቡት መስዋዕትነት ጌታ የአቤልን መስዋዕትነት መልካም ሆኖ ስላየና ስለተቀበለ፣ ቃቤል ደግሞ እንዴት አቤል ለጌታ ያቀረበውን ቁርባን ጌታ እንዴት ይቀበለዋል? ጌታ እንዴት አቤልን ከእኔ አስበልጦ እውቅና ይሰጠዋል ብሎ እኮ ነው ተነስቶ ወንድሙን የገደለው። የመጀመሪያው ሰው ቃቤል የሰውን ደም ያፈሰሰ፣ ላውም የገዛ ወንድሙን ስጋውን ያፈሰሰው በ recognition ምክንያት ነው። እኔ ልታወቅ። ጸቡ እኮ የገንዘብ አይደለም። ጸቡ እኮ የሴት አይደለም። ጸቡ እኮ የዱንያ አይደለም። በአቤልና ቃቤል ወንድሙን እስኪገለው ድረስ ያደረሰው የአዳም ልጆች፣ የመጀመሪያ የአዳም ልጆች ይህንን ያደረጉት የማን ነው? ቃቤል ያደረገው በእውቅና ምክንያት ነው። ኧረ ሌላ ቦታ ልውሰዳችሁ። ዩሱፍ ዓለይሂ ሰላም፣ የዩሱፍ ወንድሞች ዩሱፍን እስከ መግደል ያደረሳቸው ምንድን ነው? ያዕቆብ ዓለይሂ ሰላም ከኛ የበለጠ ለዩሱፍ ቦታ አለው። በጣም ከባድ ነው። የሚገርማችሁ አንዳንድ ቤት ውስጥ አባት ለአንድ ልጁ የሆነ ትዕዛዝ ሊያዘው ይችላል። ካልሴን እጠብልኝ ሊሆን ይችላል። አሁን ካልሴን እጠብልኝ ብሎ ለአንድ ልጁ ቢያዘውና አንደኛው ልጁ ቁጭ ብሎ እየሰማ ከሆነ በጣም ነው በዚህኛው ወንድሙ የሚናደድበት። ለምንድን ነው አባቴ እኔን ካልሲ እጠብ ያላለኝ? ማጠብ እኮ አይፈልግም። ማጠብ ፍላጎቱ አይደለም። ባለመታዘዙም ደስተኛ ነው እኮ። ግን አባቴ ካልሲ ማጠብ ጉዳይ ላይ እንኳን ወንድሜ ስለሚመርጠው ያናደኛል የሚሉ ሰዎች አሉ። እውቅናን መፈለግ ጉዞ ወደ ጥፋት ነው። እስከ ዛሬም ድረስ ሸይጣን በሰዎች ልቦና ውስጥ install የሚያደርገው፣ በሰዎች ልቦና ውስጥ የሚዘራው እኔ ልታወቅ፣ እኔ ጥሩ ሰሪ ነኝ ብለህ ውጣ። ልቦናችንን በዚህ ነው የሚሞላን። እንደዚህ አይነት ስሜት የሚሰማን ከሆነ ከምናገለግለው የመንፈሳዊ አገልግሎት፣ ከምናገለግለው የእስላማዊ service ገለል ማለት አለብን። ከዛ ነፍሳችን ላይ መስራት አለብን። አዎ፣ ገለል ማለት አለብን። እውቅና ለመሻት መሮጥ በጣም አደጋ ነው። ጸባቸው ይሄ ነው። ኢብሊስ ለአደም ጠላት የሆነው በዚህ ምክንያት ነው። ምንድነው ታዲያ መንፈሳዊ ሰው ለመሆን ወይም እውቅና ይሄ ካልተሰጠኝ የሚለው እሳቦት እንዲጠፋ ከውስጣችን ምን እናደርግ ልትሉ ትችላላችሁ። ሁለት ነገር ከዚሁ ከሱረቱል በቀራ፣ ተስቢሕ፣ ሐምድ። ተስቢሕ ምንድን ነው? ጌታዬ ሆይ አንተ perfect ነህ፣ እኔ perfect አይደለሁም ነው። ተስቢሕ ነው። ተስቢሕ ሁል ጊዜ ስናደርግ ጌታ ብቻ የላቀ መሆኑን ስናቅ፣ እኛ ደካማ መሆናችንን ስናቅ ስርዓት እንይዛለን። ሁለተኛ ሐምድ፣ ምስጋና የሚገባው እሱ ነው። ሁሉ የእሱ ነው። እውቀት ቢሆን፣ ጥበብ ቢሆን፣ ፍልስፍና ቢሆን የእርሱ ነው የሚል ስሜት ውስጣችን አድሮ ሐምድ ካደረብን በእርግጠኝነት ነው የምነግራችሁ ኩራተኝነትን ድቅቅ ነው የምናረገው። ልታወቅ የሚል ስሜትን ድቅቅ ነው የምናደርገው። የምንሰራው ለምን ዓላማ እንደሆነ ይገባናል። ተስቢሕና ሐምድ ያስፈልጋል። መላእክቶቹ ኩራት የለባቸው። ወሁም ላ የስተክቢሩን ይላል ሱረቱል ፉሲለት ላይ። ኩራት የሚባል ነገር አያውቃቸውም መላእክት። ለጌታ ክብር ይሰግዳሉ፣ እሱን ያመሰግናሉ። እውቅና የሚባል ነገር አይፈልጉም። ደስታቸው፣ የደስታ ምንጫቸው ጌታን ማመስገን ነው፣ ለሱ መታዘዝ ነው። እኛ ተራዎች ነን። የትኛው እውቅናችን የት ሲያደርሰን ነው? አረ በጣም እኮ ታዋቂ የነበሩ ሰዎች አልፈዋሉ። ትላንት አይነኩም የተባሉ ሰዎች ሄደዋሉ። ከመቃብር በታች ናቸው። ከመቃብር በታች ባለስልጣን ብትል፣ ኃይል የነበረው፣ እውቀት የነበረው፣ ባለጸጋ የነበረው ሁሉም ከመቃብር በታች ሁሉም ተኝተዋል። የእኛም ጉዞ መጨረሻ ያ ነው። ለጌታ ክብር መውደቅ ነው እንጂ የትኛው እውቅናና የትኛው ክብር ነው ለኛ? ልናስተውል ይገባል። ሐምድና ተስቢሕ የተማረ ሰው everything belongs to God ይላል። ሁሉ ነገር የጌታ ነው፣ የእርሱ ነው ይላል። ባለቤትነቱ የእርሱ ነው ይላል። እኛ እኮ ሰው ሲሞትብን ምን እንላለን? ሙስሊሞች ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛ የአላህ ነን፣ ወደ አላህ ዘንድ ተመላሾች ነን ነው የምንለው። ሁሉ የእርሱ ነው፣ ባለቤቱ እርሱ ነው። መንገድ ሁለት አይነት መንገድ እንዳለ ከ34ኛው አያ እንማራለን። አንደኛው መንገድ የጽድቅ መንገድ፣ የመታዘዝ መንገድ፣ የብርሃን መንገድ፣ የመላእክት መንገድ።
መላእክት وإذ قلنا للملائكة اسجدوا لآدم فسجدوا፣ ለመላእክት ስገዱ ባልናቸው ጊዜ ያለምንም ማንገራገር ሰገዱ። የብርሃን መንገድ፣ የመታዘዝ መንገድ ነው። የቀናይነት መንገድ ነው። ለጌታ ክብር መተናነስ ነው። ይሄ angelical path እንለዋለን። መላካዊ መንገድ፣ መላካዊ መንገድ። ሁለተኛው መንገድ እዚህ መንገድ ላይ፣ እዚህ አያ ላይ የተገለጸው satanic track ነው። Satanic path ነው። ሰይጣናዊ መንገድ፣ አልታዘዝም የማለት፣ ማን ነው የሚያዘኝ እኔን የማለት፣ ከኔ ውጭ አዋቂ፣ ከኔ ውጭ የሚደመጥ፣ ከኔ ውጭ ለዚህ ዲን የሚቆረቆር የማለት ስሜት። በየትኛው መንገድ ላይ እንዳለን ማወቅ አለብን። እኛ የአደም ልጆች ነን፣ የእሱ ዝርያዎች ነን። በብርሃኑ በጽድቁ መንገድ ልንመላለስ ይገባል። 35ኛው አያ وقلنا يا آدم። በነገራችን ላይ 34ኛው አያውን በደንብ የሚያብራራው ሱረቱል አዕራፍ ነው። ስንመጣ በደንብ እናየዋለን። وقلنا يا آدم አልነው፣ አንተ አደም ሆይ፣ አሁን አላህ ነው የሚናገረው። وقلنا يا آدم اسكن أنت وزوجك الجنة። አቤት አያ፣ such a beautiful አያ፣ የሚገርም አያ። አደም አንተን ሚስትህ اسكن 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 ምንድን ነው? وقلنا يا آدم ለአደም አልነው اسكن سكن يسكن to settle down ማለት ነው። Settle down አድርግ اسكن። ለዛ ነው ሚስቶችን ሲገልጻቸው አላህ ምን አለ? لتسكنوا إليها ወደ እሷ እንድትረጋጉ ዘንድ ይላል። ሚስቶች መርጊያ ናቸው። ሱረቱል ሩም ምዕራፍ 30 ቁጥር 1 لتسكنوا إليها ወደ እነሱ እንድትረጉ ይላል። በጀነት ውስጥ ምን አለው አላህ? اسكن settle down አድርግ። በነገራችን ላይ اسكن የሚለው ቃል አደም ለጀነት ውስጥ ለጊዜያዊ ኑሮ እንደሚኖር ያስታውቃል። ምክንያቱም سكن باللغة العربية ለተወሰነ ጊዜ ነው የሚቆየው። ለዛ ነው እኛ ቁርአን በምንቀራበት ጊዜ ሱኩን ያለባቸው ቦታ ላይ ረጋ እንላለን አይደል? ቆም ብለን ነው ከዛ የምንነሳው። سكن የሆነ ቦታ ላይ ለተወሰነ ጊዜ ማረፍ ነው። ጀነትን ለአደም አላህ ለዘላለም አልሰጠውም። እንዲህ ብሎ የሚያስተምር አስተሳሰብ ካለ የተሳሳተ አስተሳሰብ ነው። ለምን ካላችሁ ገና እንኳን የሱረቱል በቀራ የአደም ታሪክ ሲጀምር እኮ إني جاعل في الأرض خليفة ነው የሚለው። እኔ ኸሊፋን ምድር ላይ አደርጋለሁ ነው የሚለው። So ምድር ላይ እንደሚወርድ ገና ሳይፈጠር በፊት ነው የተነገረው። ነገር ግን ለጊዜያዊ ቆይታ ጀነት ይሰጠዋል። ለጊዜያዊ ቆይታ ከዛ ወደ ተቀጠረለት ቦታ ወደ ምድር ይወርዳል ማለት ነው። اسكن ጊዜያዊ መሆኑን ያሳያል። ስከን አልነው በጀነት ውስጥ አንተ وزوجك አንተና ሚስትክ። በነገራችን ላይ በአረበኛ ቋንቋ ምን ይባላል? خير الكلام ما قل ودل ይባላል። Best of speech የሚባለው፣ ምርጥ ንግግር የሚባለው ጥቂት ሆኖ depth in meaning ነው። ጥቂት ቃላት ሆኖ በውስጡ ጥልቅ የሆነ ሐሳብ خير الكلام ما قل ودل ይባላል። እዚህ ስፍራ ላይ እኔ የምጠብቀው የነበረው وقلنا يا آدم አደም አልነው اسكن اسكنا الجنة ሁለታችሁም ጀነት ግቡ ነበር መሆን የነበረበት። No፣ اسكن አንተ አደም አንተ وزوجك ከሚስትህ ጋር ጀነት ግቡ ነው። ለምን ነጠለው? خير الكلام ማለት አጠር አድርጎ ማለት የሚችለው ምን ነበረ? ሁለታችሁም ጀነት ግቡ ቢል ቀላል ነው። ሁለታችሁም ገነት ግቡ አይደለም የሚለው፣ አንተ ከዛ ሚስትህ ነው የሚለው። ይህ የሚያሳየን አንድ ነገር አለ። ምንጊዜም የቤት አስተዳዳሪ የቤት ኃላፊ ለሚስቱም ሆነ ለልጆቹ ባል ነው መሆን ያለበት። ለአደም ዓለይሂ ሰላም አላህ እየሰጠ ያለው responsibility ነው፣ ኃላፊነት ነው። አንተ ቦታ መርጠህ አመቻችተህ ካገኘህ በኋላ ከዛ ነው ሚስትህን እዛ ቦታ ላይ። ዛሬ ቤት ለመከራየት ስትፈልጉ ባል በደንብ መምረጥ መቻል አለበት። ቦታ ለሆስፒታል ቅርብ፣ ለትምህርት ቤት ቅርብ፣ ለልጆቹ እንዳይንገላቱ ለትራንስፖርት ቅርብ የሆነ ቦታ ይመርጥና ቤት ያያል። ከዛ ሚስቱን ያመጣና ይሄ ቤት ብንከራየው ምን ይመስልሻል? ለትራንስፖርት፣ ለሆስፒታል፣ ለትምህርት ቤት፣ ላንቺ ደግሞ ለእናትሽ ቤት ቅርብ ነው፣ ለአክስቶችሽም ቅርብ ነው ብሎ ያማርጣታል። ይህንን responsibility መውሰድ ያለበት፣ ኃላፊነት መውሰድ ያለበት ወንድ ነው።
ይህንን የምናገኘው በዚህ ነው። الرجال قوامون على النساء ማለት ወንዶች ሴቶችን በሚገባ መንገድ፣ ጌታ ባዘዘ መንገድ የተመቻቸ ህይወትን ለማኖር ኃላፊነቱን መውሰድ ያለባቸው ወንዶች ናቸው። وقلنا يا آدم اسكن أنت وزوجك الجنة። እኔ የምጠብቀው የነበረው اسكن أنت وزوجك في الجنة ነበር። في الجنة፣ በጀነት ውስጥ ነበር የምጠብቀው የነበረው። አንተና ሚስት በጀነት ውስጥ ግቡ ነበር። في الجنة አላለም፣ ጀና ነው ያለው። في الجنة ና ጀና ልዩነቱ ምንድን ነው? ላሳያችሁ። እኔ የምኖረው አዲስ አበባ ውስጥ ነውና ወይም ቤቴ አዲስ አበባ ውስጥ ነውና አዲስ አበባ ቤቴ ነው። ሁለቱ አረፍተ ነገር የተለያየ ነው። በደንብ አድምጡኝ። ቤቴ አዲስ አበባ ውስጥ ነው ማለትና ቤቴ አዲስ አበባ ነው ማለት ይለያያል። ቤቴ አዲስ አበባ ውስጥ ነው ማለት አዲስ አበባ ውስጥ የሆነ ቦታ ላይ ቤቴ ነው ማለት ነው። የሆነ ቦታ ላይ አዲስ አበባ እኮ ቤቴ ነው ካልኩኝ ሙሉ አዲስ አበባ ቤቴ ነው ማለት ነው። አላህ አደምና ሐዋን ጀነት ግቡ ሲላቸው في الجنة አይደለም ያላቸው። في الجنة ቢሆን مكان معين ነበር የሚሆነው። Specifically የሆነች ቦታ ብቻ ነበር የሚሆነው። No፣ ጀና عرضها كعرض السماء والأرض፣ ወርዷ ቁመቷ ከሰማይና ከምድር የሚያክል ስፋት ጀነት ሁሉ የእናንተ ነው ተባሉ። ጀነት ቤታችሁ ነው ተባሉ። ቤታችሁ ጀነት ውስጥ ነው አይደለም፣ ጀነት ቤታችሁ ነው። ያ ማለት ጀነት በአጠቃላይ የአደም፣ ጀነት በአጠቃላይ የማን ነው? የአደም። ሱብሃንአላህ። في الجنة ና ጀና በጣም ይለያያል። አያችሁ፣ ጀነት ውስጥ ግባና ጀነት ግባ ይለያያል። ጀነት ውስጥ ግባ ቢሆን የተወሰነ ቦታ ነው። ጀነት ግባ ግን ጀነት በሙሉ ያንተ ናት። ጀነት በሙሉ ያንተ ናት። وكلا منها፣ ከጀነት ተመገቡ፣ رغدا ኬርፋን ፊል ያኔ ያለምንም ገደብ ማለት ነው። رغدا ማለት okay፣ careless ሆናችሁ رغدا ያልቃል ብላችሁ ሳታስቡ፣ ያመናል ብላችሁ ሳትሰቡ፣ رغدا حيث شئتما፣ ከፈለጋችሁት ስፍራ ከፈለጋችሁት ቦታ ተመገቡ። ولا تقربا፣ do not approach፣ በፍጹም እንዳትቀርቡ፣ هذه الشجرة፣ እዚች ዛፍ ጋር ግን እንዳትቀርቡ። ተመልከቱ፣ ولا تقربا هذا الشجرة አይደለም የሚለው። هذا اسم الإشارة للبعيد ይባላል። Demonstrative adjective ሩቅ ላለ ስፍራ አመልካች ነው። هذا I mean ذلك፣ ለምሳሌ ذلك الكتاب ይላል አይደል ቁርአን። ذلك ለራቀ ነገር ነው። ولا تقربا ذلك الشجرة፣ ያንን ዛፍ ግን እንዳትቀርቡት አይደለም ያላቸው። No, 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 no፣ ቦታው ነው የወሰዳቸው አላህ፣ ዛፉ ቦታ ላይ ነው የወሰዳቸው። ولا تقربا هذه الشجرة፣ هذه للقريب፣ يعني اسم الإشارة للقريب ነው፣ ለቅርብ ነው። ይሄንን ዛፍ እንዳትቀርቡ። ከዛ ውጭ ያለው ጀነት በሙሉ የእናንተ ነው። ጀነት በሙሉ የእናንተ ነው። ቀላል ምሳሌ የሚሰጣችሁ ይሄን ለመረዳት፣ አንድ ኢትዮጵያ ድፍን ሙሉ የእናንተ ናት ተብሎ ተሰጥቷችሁ፣ ድፍን ኢትዮጵያ የእናንተ ናት ተብሎ ተሰጣችሁ። ነገር ግን አንድ ቦታ ላይ ያለች አንዲት ቤት እዛ እንዳትመጡ፣ ሌላ በሙሉ የእናንተ ነው ተብሎ ተሰጠ። ጀነት ሙሉ ያንተ ነው ተባለ አደም። የተከለከለው ምንድነው? ወላ ተቅረባ ሀዚሂ ሸጀራ፣ ይህችን ዛፍ ግን እንዳትቀርብ። የቀረብካት እንደሆነ ምን ይሆናል? በነገራችን ላይ ከዛፉ እንዳትበላ አላለውም አላህ። ወላ ታኩል አይደለም የሚለው፣ እንዳትበሉ አይደለም። Do not approach it from the beginning፣ ሲጀመር እንዳትቀርበው ነው፣ እንዳትቀርበው። ወላ ተቅረባ፣ በፍጹም እንዳትቀርበው። ፈተኩና ሚነ ዛሊሚን፣ የቀረባችሁት እንደሆነ ሁለታችሁም ከከሳሪዎች ነው የምትሉት። ምን ማለት ነው ፈተኩና ሚነ ዛሊሚን ማለት? በሚቀጥለው ፕሮግራማችን በሰፊው የምንቃኘው ይሆናል። አባታችን አደም ዓለይሂ ሰላም አትቅረብ የተባለበት ቦታ አላህ አቅርቦ ነው ያሳየው። ከሚስቱ ከሐዋ ጋር፣ ከእናታችን ከሐዋ ጋር ያማረን ህይወት በጀነት ይኖር ነበር። ከዛ በኋላ ምን ተፈጠረ? ቁርአኑ በምን መልኩ ይዘግበዋል?
ቁርአኑ በምን መልኩ ጥበባዊ ትምህርቶችን ይሰጠናል የሚለውን ኢንሻአላህ በሚቀጥለው ክፍለ ጊዜያችን በሰፊው የምንቃኘው ይሆናል። አላህ ረመዳናችንን የባርክልን። በቁርአን የደመቁ ትውልዶች፣ አባታቸውን አደምን ዓለይሂ ሰላምን የሚመስሉ ተምሳሌታዊ ልጆች ሁላችንን የሚያደርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم.